ሰላም ሰላም፣ እንደምን አላችሁ? ሰላም ከረማችሁ? ኢየሱስ ክርስቶስ ያድናል። ዛሬም ደግሞ መጽሐፍ ቅዱሳችን የቅዳሜው ፕሮግራማችን ይዘን እንቀርባለን። የእግዚአብሔርን ቃል ከማንበባችን በፊት አብረን ጸልይ። አባት ሆይ እናመሰግንሃለን። በጌታ በኢየሱስን ቃልህን ግለጥልን፣ መንፈስህ ይምራን፣ ቃልህ በእምነት ጌታ ይዋሃድልን። በጌታ በኢየሱስ ስም ኢየሱስ ክርስቶስ ጌታ ነው። ሰላም ከረማችሁ? እንዴት ናችሁ? ሁሉ መልካም ነው። ጌታ ይባረክ። ይሄ ሉቃስ ወንጌል እነሆ ትምህርት ጀምረናል። የመጽሐፍ ቅዱስ ጥናት ምዕራፍ 1 እስከ ቁጥር 11 ጀምረናል። ዛሬ ደግሞ ምዕራፍ 12ን እናያለን። የጌታ ስም የተባረከ ይሁን። ኢየሱስ ክርስቶስ በክብር ይመጣል። ጌታ ኢየሱስ ይወዳቸዋል፣ ይወደናል። አብረን እናነባለን። መጽሐፍ ቅዱሳችን ካዝን ምዕራፍ 12 ከቁጥር 1 ጀምሮ እንደዚህ ይላል የአምላካችን ቃል። በዚያን ጊዜ የሕዝብ አእላፋት እርስ በርሳቸው እስኪረጋገጡ ድረስ ተሰብስበው ሳሉ ለደቀ መዛሙርቱ እንዲህ ይል ጀመረ። አስቀድማችሁ ከፈሪሳውያን እርሾ ተጠበቁ፣ እርሱም ግብዝነት ነው። ነገር ግን የማይገለጥ የተከደነ የማይታወቅ የተሰወረ ምንም የለም። ስለዚህ በጨለማ የምትናገሩት ሁሉ በብርሃን ይሰማል፣ በእልፍኝ ውስጥ በጆሮ የምትናገሩት በሰገነት ላይ ይሰበካል። ለእናንተ ለወዳጆቼ እላችኋለሁ፣ ስጋን የሚገሉትን በኋላ አንድ ስንኳ የሚበልጥ ሊያደርጉ የማይችሉትን አትፍሩ። እኔ ግን የምትፈሩትን እነሆ አሳያችኋለሁ። ከገደለ በኋላ ወደ ገሃነም ለመጣል ስልጣን ያለውን ፍሩ። እውነት እላችኋለሁ፣ እውነት እላችኋለሁ፣ እርሱን ፍሩ። አምስት ድንቢጦች በ10 ሳንቲም ይሸጡ የለምን? ከእነርሱ አንዲት ስንኳ በእግዚአብሔር ፊት አትረሳም። ነገር ግን የእናንተ የራሳችሁ ጠጉር ሁሉ እንኳ የተቆጠረ ነው። እንግዲህ አትፍሩ፣ ከብዙ ድንቢጦች እናንተ ትበልጣላችሁ። እላችኋለሁ፣ በሰው ፊት የሚመሰክርልኝ ሁሉ እነሆ የሰው ልጅ ደግሞ በእግዚአብሔር መላእክት ፊት ይመሰክርለታል። በሰው ፊት የሚክደኝ በእግዚአብሔር መላእክት ፊት ደግሞ ይካዳል። እነሆ ለሰው ልጆች ደግሞ ምንድን ነው የሚለው? በሰው ልጅም ላይ ቃል የሚናገር ሁሉ ይሰረይለታል፣ መንፈስ ቅዱስ የሚሳደብ ግን አይሰረይለትም። ወደ ምኩራቦቻቸው፣ ወደ መኳንንቶቻቸው፣ ወደ ገዢዎቻቸው ሲጎትቷቸው እንዴት ወይም ምን እንደምትመልሱ ወይም እንድትናገሩ አትጨነቁ። መንፈስ ቅዱስ እነሆ በዚያ ሰዓት ልትናገሩ የሚገባችሁን ያስተምራችኋል። ከሕዝቡ አንድ ሰው መምህር ሆይ ርስቱ ከእኔ ጋር እንዲካፈል ለወንድሜ ንገረው አለው። እርሱም አንተ ሰው ፈራጅና አካፋይ በላያችሁ እንደሆን ማን ሾመኝ አለው። የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀት ሁሉ ተጠበቁ አላቸው። ምሳሌም ነገራቸው እንደዚህ ሲል አንድ ባለጠጋ ሰው እርሻ እጅግ ፍሬያማ ሆነችለት። እርሱም ፍሬን የማከማችበት ስፍራ አጥቻለሁ፣ ምን ላድርግ ብሎ በልቡ አሰበ። እንዲሁ አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬን በረከቴን ሁሉ አከማቻለሁ። ነፍሴን አንቺስ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ ረፊ ብይ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚህች ሌሊት ነፍስህን ከአንተ ሊወስዷት ይፈልጋሉ፣ ይህ የሰበሰብከው ለማን ይሆናል አለው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ባለጠጋ ያልሆነ እንዲህ ነው። ለደቀ መዛሙርቱ እንዲህ አላቸው፣ ስለዚህ እላችኋለሁ ለነፍሳችሁ ለምትበሉት ወይም ለሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነት ከልብስ ይበልጣልና። ቁራዎች ተመልከቱ፣ አይዘሩም፣ አያጭዱም፣ ዕቃ ቤትም ወይም ጎተራ የላቸውም፣ እግዚአብሔር ይመግባቸዋል። እናንተ ከወፎች እንዴት ትበልጣላችሁ? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? እንግዲህ ትንሹን ነገር እንኳ የማትችሉ ከሆናችሁ ስለምን በሌላ ትጨነቃላችሁ? አበባዎችን እንዴት እንዲያድጉ ተመልከቱ፣ አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞን እንኳ በክብሩ ሁሉ እንደነዚህ እንደ አንዲቱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን በሜዳ የሆነውን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ እንዴት አብዝቶ! ሃሌሉያ! ይልቁ እንዴት እናንተ የምትበሉትን የምትጠጡትን አትፈልጉ፣ አታወላውሉ። ይህ ሁሉ በዓለም ያሉት አሕዛብ ይፈልጉታል። የእናንተ አባት ይህ ሁሉ እንደሚያስፈልጋችሁ ያውቃል። ዳሩ ግን መንግስቱን ፈልጉ፣ ይህ ሁሉ ይጨመርላችኋል። አንተ ታናሽ መንጋ፣ እነሆ መንግስት ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። ያላችሁን ሽጡ፣ ምጽዋትን ስጡ። ሌባ በማይቀርብበት ብል በማያጠፋት በሰማያት የማያልቅ መዝገብ የሚሆኑ የማያረጁ ኮረጆች ለራሳችሁ አድርጉ። መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናል። ወገባችሁ የታጠቀ መብራታችሁ የበራ ይሁን። እናንተ ጌታችሁ መጥቶ ደጁን ሲያንኳኳ ወዲያው እንዲከፍቱለት ከሰርግ እስኪመለስ ድረስ የሚጠብቁ ሰዎችን ምሰሉ። ጌታቸው በመጣ ጊዜ ሲተጉ የሚያገኛቸው እነዛ ባሪያዎች ብፁዓን ናቸው። እነሆ እውነት እላችኋለሁ ታጥቆ በማዕድ ያስቀምጣቸዋል፣ ቀርቦም ያገለግላቸዋል። ከሌሊቱም በሁለተኛ ወይም በሦስተኛው ክፍል መጥቶ እንዲህ ቢያገኛቸው እነዚያ ባሪያዎች ብፁዓን ናቸው። ይህን ግን እወቁ፣ ባለቤት በምን ሰዓት ሌባ እንዲመጣ ቢያውቅ ኖሮ በነቃ፣ ቤቱም እንዲቆፈር ባልፈቀደም ነበረ። እናንተ ደግሞ ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። ጴጥሮስ ጌታ ሆይ ይህም ምሳሌ ለእኛ ወይስ ለሁሉ ትናገራለህ አለው። ጌታም አለ እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤቱ ሰዎች ላይ የሚሾመው ታማኝ ልባም መጋቢ ማን ነው?
ጌታ መጥቶ እንዲህ ሲያደርግ የሚያገኘው ያ ባሪያ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ሾመዋል። ያ ባሪያ ግን ጌታ እስኪመጣ ይዘገያል ብሎ በልቡ ቢያስብ ሎሌዎችን ገሮችን ይመታ ዘንድ ይበላም ይጠጣም ይሰክርም ዘንድ ቢጀምር የዚያም ባሪያ ጌታ ባልጠበቀበት ሰዓት ባላወቃት ሰዓት ይመጣል፣ ከሁለትም ይሰነጥቀዋል፣ እድሉን ከማይታመኑ ጋር ያደርጋል። የጌታን ፈቃድ አውቆ ያልተዘጋጀ እንደ ፈቃዱ ያላደረገ ያ ባሪያ እጅግ ይገረፋል። አላወቀ ግን መገረፍ የሚገባውን ያደረገ ጥቂት ይገረፋል። ብዙም ከተሰጠው ሰው ሁሉ ከእርሱ ብዙ ይፈለግበታል። ብዙ አደራ ከተሰጠው ከእርሱ አብዝተው ይሹበታል። በምድር ላይ እሳት ልጥል መጣሁ። አሁን የነደደ ከሆነ ዘንድ ምን እፈልጋለሁ? ነገር ግን የሚጠመቃት ጥምቀት አለችኝ፣ እስክትፈጸም ድረስ እንዴት እጨነቃለሁ? በምድር ላይ ሰላምን ለመስጠት የመጣሁ አይምሰላችሁ እላችኋለሁ፣ አይደለም መለያየት እንጂ። ከአሁን ጀምሮ በአንዲት ቤት አምስት ሰዎች ይኖራሉ፣ ሶስቱ በሁለቱ ላይ፣ ሁለቱ በሶስቱ ላይ ተነስተው ይለያያሉ። አባት በልጁ ላይ፣ ልጁም በአባቱ ላይ፣ እናት በልጇ ላይ፣ ልጅም በእናቷ ላይ፣ አማትም በምራቷ ላይ፣ ምራትም በአማቷ ላይ ተነስተው ይለያያሉ። ደግሞ ሕዝቡ እንዲህ አለ፣ ደመና ከምዕራብ ሲወጣ ባያችሁ ጊዜ ወዲያው ዝናብ ይመጣል ትላላችሁ፣ እንዲሁም ይሆናል። በአዜብ ነፋስ ሲነፍስ ትኩሳት ይሆናል ትላላችሁ፣ ይሆናል። እናንተ ግብዞች የምድሩን የሰማዩን ፊት ልትመረምሩ ታውቃላችሁ፣ ነገር ግን ይህን ዘመን የማትመረምሩት እንዴት ነው? ራሳችሁን ደግሞ ጽድቅን የማትፈርዱ ስለምንድን ነው? ራሳችሁ ደግሞ ጽድቅን የማትፈርዱ ስለምንድን ነው? ከባላንጋራ ጋር ወደ ሹም ብትሄድ ወደ ዳኛ እንዳይጎትትህ፣ ዳኛው ለሌላው አሳልፎ እንዳይሰጥህ፣ ሎሌው በወህኒ እንዳይጥልህ ገና በመንገድ ሳለ ከባላንጋራ ጋር እንድትታረቅ ትጋ እልሃለሁ። የመጨረሻው ግማሽ ሳንቲም እስክትከፍል ድረስ ከዚያ ከቶ አትወጣም። ጌታ ኢየሱስ ክርስቶስ በዚህ በመጽሐፍ ቅዱስ ውስጥ እያስተማረን ያለ አሁን ብዙ የተለያዩ ትምህርቶች ናቸው። የተለያዩ ትምህርቶች፣ የተለያዩ subject ኦች፣ የተለያዩ ርዕሶች ናቸው። ነገር ግን ወገኖቼ በወንጌል የተገለጠልን እንደ እግዚአብሔር ፈቃድ ወገኖቼ እንድንኖርበት ነው። ሰምተን ዝም ብለን ልኖር ሳይሆን እግዚአብሔር ግን ምን ማድረግ እንዳለብን ይናገራል። ባለፈው ጊዜ ትዝ ይላችኋል፣ ከፈሪሳውያን ከሰዱቃውያን አሰራራቸው እያየን ነበር፣ እያነበብን ነበር። ነገር ግን ከዚህ መንፈስ እንድትወጡ ብሎ ጌታ ሐዋርያቶችን ያስጠነቅቅ ነበረ። በተለይ ከቁጥር 1 ጀምሮ እስከ 3 ባለው ምንድን ነው ጌታ ያለው? እነሆ የሕዝብ አላፋት እርስ በርሳቸው እስኪረጋገጡ ድረስ ተሰብስበው ነበር ይላል። በዚህ ውስጥ እያሉ አስቀድማችሁ አለ ለደቀ መዛሙርት ከፈሪሳውያን እርሾ ተጠበቁ፣ እርሱም ግብዝነት ነው፣ ነገር ግን የተሰወረ ምንም የለም ብሎ ይናገራል። ምን ማለት ነው? ይሄ የተሰወረ ነገር አለ አለ። የተሰወረ እነሱ በሃይማኖት የያዙት ነገር ግን ምንድን ነው አለ? ሐሰት ነው አለ፣ እውነት የሌለበት ነው አለ። እና ይሄ ከዚህ መንፈስ ከዚህ ትምህርት ራሳችሁን ጠብቁ አለ ጌታ ኢየሱስ። ከሐሰተኞች ከአስመሳዮች እነሆ በሕይወታቸው ሲታዩ ውጩ ጻድቃን ይመስላል፣ ውስጣቸው ግን ምንድን ነው አለ? በቃ ቅናትና ክፋት የተሞሉ ናቸዋል። ከዚህ ሕይወት ራሳችሁን ጠብቁ አለ። ስለዚህ የምትሰሙትን ደግሞ እወቁ አለ። ስለዚህ በጨለማ የምትናገሩት ሁሉ በብርሃን ይሰማል። በእልፍኝ ውስጥ በጆሮ የምትናገሩት ደግሞ በሰገነት ይሰበካል። እውነትን በአደባባይ ስትናገሩ፣ እውነትን ስትናገሩ ወገኖቼ ወይ ፍጥረት ሁሉ ይሰማችኋል። ስለዚህ በጽድቅ እንድትገለጡ በእውነት እንድትናገሩ ብሎ ስለ ራሱ ይናገራል። ስለ ልጆቹ፣ ስለ አማኞቹ ይናገራል። ስለዚህ ምን አላቸው? ከዚህ ከእርሾ ተጠበቁ አለ። እርሾ ትምህርት ነው ወገኖቼ። ይሄ ክርስቶስን የማያስመስል የሚሸፍን ትምህርት ከእግዚአብሔር አይደለም። እግዚአብሔር ለመምሰል የማያስጠጋ ማንኛውም ትምህርት በትዕቢት ተነፍቷል፣ አንዳችም አያውቅም ይላል መጽሐፍ ቅዱስ ሲናገር። ወገኖቼ ወይ ይህን እንድናውቅ ይፈልጋል። የሃይማኖት ሰዎች ወገኖቼ ሊያሳድዱን ይችላሉ፣ ግን ይህን እውነት ግን በፍቅር ልንናገር ይገባናል። ለዛ ነው ጌታ ኢየሱስ እነሆ ስጋ የሚገሉትን አትፍሯቸዋል። እነዚህ በስጋ ሃይማኖተኛ መስለው የሚታዩ እኛን የሚቃወሙ ወንጌልን ወገኖቼ አትፍሯቸዋል። ስጋችሁ ምናልባት ሊጎዷችሁ ይችላሉ። ጌታ ኢየሱስ እነግራችኋለሁ ስጋን የሚገሉትን በኋላ ግን አንዳች ስልጣን ሊያደርጉ የማይችሉ አትፍሯቸዋል። ግን የምትፈሩትን ልንገራችኋል። ከገደለ በኋላ ወደ ሲኦል የሚከትህ ማን? እግዚአብሔር። እሱን ፍራለ። እሱ ነው የሚፈራዋል። ወገኖቼ ወይ አትረሱም አለ ጌታ ኢየሱስ። ምን አለ? አትረሱም አለ። ስለ ድንቢጥ ተናግሯል። ስለ ወፎች ተናግሯል። አትረሱም አለ። ወገኖቼ ጸጉራችሁ እንኳን የተቆጠረ ነው አለ። ምን ማለት ነው? በእግዚአብሔር ፊት የከበራችሁ ናችሁ አለ። ስለዚህ የምታደርጉት ሁሉ በአደባባይ እግዚአብሔር ያውቃል አለ። ስለ ስሙ ዋጋ የምትከፍሉት ሁሉ እግዚአብሔር ያውቃል እና ለዛ ደግሞ credit አለው፣ ዋጋ አለው፣ በሰማይ ዋጋ አለው። ስለዚህ ዝም አትበሉ። ምን አሉ? በአሕዛብ መካከል ስለ እኔ መስክሩ አለ። ስለ እኔ የሚመሰክርልኝ ደግሞ እኔ በአባቴ ፊት ደግሞ በቅዱሳን ፊት እመሰክርለታለሁ። ሃሌሉያ፣ እመሰክርለታለሁ። እኔን ካደኝ ደግሞ በሰው ፊት ስለ እኔ መመስከር የማይፈልግ ደግሞ እኔ ደግሞ ክደዋለሁ አለ። በአባቴ ፊት በመላእክቶች ፊት እክደዋለሁ አለ። አዎ፣ ከዚህ ውርደት እግዚአብሔር ያድነን ወገኖቼ። ወይ የበላነው የጠጣነው ነገር ወገኖቼ እኮ ይመሰክራል።
ምንናገረው ምንተነፍሰው? ለምንድን ነው የምናፍረው? ስለ ክርስቶስ መናገር ለምንድን ነው የምንፈራው? ለምንድን ነው የምናፍረው? ወንድሞቻችን፣ እህቶቻችን፣ ዘመዶቻችን ፊት ምንድን ነው የምናፍረው? ማን ነው የሚያስፈራ? መጽሐፍ ቅዱሳችን ሲናገር ሰውን መፍራት ወጥመድ ነው ይላል። አዎ ወጥመድ ነው። ወንድሞቼ እናቶቼ፣ ስለ ክርስቶስ መስክሩ፣ በጽድቅ መስክሩ፣ በእውነት መስክሩ፣ በቅንነት መስክሩ፣ በፍቅር መስክሩ፣ በጥበብ መስክሩ። ክብር ለጌታ ይሁን። በቃ በፍቅር ሰዎች እንዲድኑልን ቤተሰቦቻችን ጸልይላቸው፣ ወዳጆቻችን ጸልይላቸው፣ የስራ ባልደረቦቻችን ጸልይላቸው። ከዛ በኋላ እንመስክርላቸው፣ coffee እንጋብዛቸው፣ ቤታችን ጋብዛቸው፣ ካስፈለገ ወደ እነሱ ቤት እንሄድ እና አጫውተናቸው ከዛ በፍቅር የእግዚአብሔርን ቃል እንመስክርላቸው። ለምን ስለ ክርስቶስ እንድንመሰክር ታዘናል። ወንድሞቼ ሆይ ይሄ የአንድ ወንጌላዊ ስራ አይደለም። የእያንዳንዱ እነሆ የክርስቶስ ኢየሱስ ልጆች የተባለ ወራሽ የተባለ ነው መንግስቱን እንድንመሰክር ታዘናል። ይህም ባንመሰክር ጌታ እንዴት ነው የሚመሰክርልን? በሰማይ እኮ ይመሰከርልናል። እኛም እንደመሰከርን በሰማይ ይመሰከርልሻል፣ ይመሰከርልሃል። ስለ አንተ፣ ስለ አንቺ ይነገራል፣ ስለ አንተ ይነገራል። እያንዳንድ ጊዜ አለ፣ ሰፊ ጊዜ አለን። በአባቱ ፊት በቅዱሳን መላእክት በነዛ ጄኔራሎች በጣም በጣም የከበሩ በነዛ ፊት ኢየሱስ ክርስቶስ ስማችን ብቻ አይደለም እኛን አወጥቶ በአደባባይ ሃሌሉያ በብዙ ሚሊየን በሚቆጠሩ አላፋት ፊት ላይ አቁሞ ስለኛ ያወራል። ሃሌሉያ። ለምን? በምድር ላይ ስላወራንለት፣ ስለመሰከርንለት፣ ስለሰበክንለት፣ ስላስተማርንለት፣ ስለኖርንለት፣ ወንጌልን በጽድቅ ስለተመላለስንለት፣ ምን አይነት ሰው እንደሆነ ኢየሱስ እውነት ስለሆነ እውነት ትመሰክርልናለች። አሜን። ዛሬ ሰው ላይ መሰክሩላችሁ ይችላሉ። ዛሬ ሰዎች ስለ እናንተ አያወሩም። መልካም ሰርታችሁ መልካም ነገር እያደረጋችሁ በፍጹም አይናገሩም። ለምን? ክብራቸው ነው። በቃ ስለ ራሳቸው ብቻ እንዲናገር ይፈልጋሉ። የአንድ ዘማሪ፣ የአንድ ሰባኪ፣ የአንድ አገልጋይ በቃ ስም እንዲጠራ አይፈልጉ። አንድ አገልጋይ እንዲያውም ሌላ ቦታ ሂዶ እንዳያገለግል ይዘጉበታል። ግን እግዚአብሔር ስለ አንተ ይመጣል፣ ስለ አንቺ ይነሳል። ጌታ ይመስገን። በዚህ ምድር ደግሞ ስምህ ባይወጣ ምን ችግር አለ? እንዲያውም ስምህ ባይመሰገን ስምህ ባይጠራ መልካም ነው። ለምን? ሙሉ ደሞዝ እንድታገኝ በሰማይ። በምድር በሰው ፊት የከበረ በእግዚአብሔር ፊት ርኩስ ነው ይላል ጌታ ኢየሱስ ይላል። አዎ አንተ ከፍ ከፍ ልትል ትችላለህ፣ ስምህ ሊገን ይችላል፣ ዋጋ የለው። ፍራ። ያን ጊዜ ኢየሱስ ነው ከፍ ከፍ ሊል ይገባል። ምስጋናው ሊቀበል የሚገባው ሊከብር የሚገባው በእኔ ሕይወት በእኔ አገልግሎት ክርስቶስ ነው። ለምን? የሰራው እሱ እንጂ እኔ አይደለሁም። ወንድሞቼ እናቶቼ፣ እኔ ታዘን ነው እንጂ የምናገለግለው ወገኖቼ፣ በዋጋ የምናገለግለው ጊዜያችን ዘመናችን የምንሰጠው ዋጋ ስላለው ነገር ለእግዚአብሔር መንግስት ለክርስቶስ ኢየሱስ አንድ ቀን እሱ ተናግሮ ብቻ አይደለም ይሸልመናል። ጌታ ይመስገን፣ ይመሰክርልናል፣ ይሸልመናል። በመንግስቱ ደግሞ እንደ ራሴ ያደርገናል። ማን መንግስት ይሰጣል? ማንም አይሰጥም። ኢየሱስ ግን ይሰጣል መንግስት። እንዲሁም በአባቴ ቀኝ ተቀምጫለሁ አለ። እነሆ ድል የነሳ አለ ከእኔ ጋር በዙፋኑ ላይ እንዲቀመጥ ዙፋኔ ይሰጠዋለሁ አለ። ማን ነው ዙፋን የሚሰጥ በምድር ላይ? እንደ ኢየሱስ ማንም የለም። ሃሌሉያ። ስለዚህ ለምን ታፍሪበታለሽ? ለምን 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 ስለምን ታፍሩ እኮ ነው የማወራው። ልናፍርበት አይገባናል። ኢየሱስ አያሳፍርም። I am not ashamed to Jesus Christ because Jesus is alive። እሱ ህይወቱን ሰጥቶኛል። እሱ ለእኔ ሙተዋል። ጌታ ይመስገን። ለዚህ ነው መጽሐፍ ሲናገር በወንጌል አላፍርም። አስቀድሞ ለማን? ለግሪክ። ምን ለማን? አስቀድሞ ለአይሁድ ደግሞ ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው ይላል ጳውሎስ ሲናገር። ጌታ ይባረክ። አንደኛ ሮሜ ምዕራፍ 1 ቁጥር 16 17 ታገኙታላችሁ። ስለዚህ ነው ከሰው ሁሉ ደግሞ ጌታ ምን አለ? ከሁሉ በላይ ያስጠነቀቀ ስለ መንፈስ ቅዱስ ነው። እንዳትነኩት አለ። እኔ ልትሳደቡ ትችላላችሁ፣ እግዚአብሔር መሳደብ ትችላለህ፣ ግን ምሕረት ታገኛለህ ንስሐ ከገባ። መንፈስ ቅዱስን ከሰደብክ ለአንዴ ለመጨረሻ ጊዜ ስርየት አታገኝም አለ እና sensitive ነው። The Spirit of God, Holy Spirit ቅዱስ አምላክ ነው፣ ሊከበር ይገባዋል። አንተ ዝም ብለህ በየስፍራ ሁሉ አላላላ እያልክ ልሳን አትናገር። አሕዛብ ሁሉ እየሰሙ ነው። አታሰድበው፣ please አታስነቅፉት። እግዚአብሔርን አታሰድበው፣ አናሰድበው። መንፈስ ቅዱስን abuse አታድርገው። በአንተ ውስጥ ያለው አግባብ ይኑረው። ያንተ የገባው ጌታ መንፈስ ቅዱስ ክቡር ነው። ክብር ለጌታ። ለብዙዎች እነሆ መጽናናት፣ ለብዙዎች ፈውስ፣ ለብዙዎች ዓይን መከፈት የሆነ ይሄ ቅባት ልጠብቀው ይገባል። ጌታ ይመስገን። ከዛ ከህዝቡ መካከል አንድ ሰው መምህር ሆይ እባክህ ርስቱ እንዲካፈል ለወንድሜ ንገረው ይላል። ጠበቃ አደረገው ኢየሱስን። ኢየሱስ ማለት እኔ ደግሞ ማን ደግሞ ሾመኝ ደግሞ በአንተ ቤት አለው። የሰው ህይወት በገንዘብ ብዛት አይደለም፣ ተጠንቀቁ፣ ከመጎምጀት ተጠበቁ ብሎ ምሳሌ አስተማረ ይላል። ምሳሌው ነው የሚገርመኝ። ምሳሌው ምንድን ነው? አንድ ባለጠጋ ሰው ነበረ፣ እርሻ ነበረው እጅግ ፍሬያማ የሆነ። እርሱም ፍሬ የማከማችበት ስፍራ አጥቻለሁ፣ ምን ላድርግ ብሎ በልቡ አሰበና ምን ላድርግ ብሎ ከዛ በኋላ እንዲህ አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬን በረከቱን ሁሉ አከማቻለሁ። ነፍሴን አንቺ ነፍሴ ለብዙ ዘመን የሚቆም የደለበ ሀብት አለሽ፣ ለ20 ዓመት አይደለም ለ100 ዓመት የሚሆን ተርፎ የሚበቃ በቃ ብዪ ጠጪ እላታለሁ አለ። ጌታ ግን አንተ ሰነፍ ብሎ ይናገራል። ሰነፍ፣ በምድር ላይ የሰበሰብከው ሀብት ለማን ነው? አካፍለው ነው ነገሩ። አካፍለው፣ ለእኔ ለእኔ አትበል፣ ስጥ፣ ይሰጥሃል። ስትሰጥ ሰማይም ይጠብቅሃል፣ ሀብት ይጠብቅሃል። ምን ይጠብቅሃል? ሽልማት ይጠብቅሃል። ለምን? ለእኔ ብለህ ያለ ጌታ መኖር፣ ሰብስበህ መኖር ከባድ ነው። ይሄ የሰበሰቡት ሀብት በሙሉ ሰዎች ወገኖቼ አይበሏትም። ታያላችሁ ወገኖቼ፣ የሰበሰቡት በሙሉ እነሆ እግዚአብሔር ደስ ለሚያሰኝ ሰው ይሰጣል። እግዚአብሔር አሳልፎ ለበላተኛ ይሰጠዋል። ምክንያቱም እግዚአብሔር ጥሪትን ሀብትን ለሰው ልጆች ይሰጣል ይላል መጽሐፍ ቅዱሳችን ነው እንደዛ ብሎ የሚናገረው፣ እኔ አይደለሁም። ስለዚህ ይሄ ሁሉ ጥሪትና ሀብት ሰው ሁሉ ሌት ተቀን የሚደፋው ቀና ደፋ የሚልበት አንድ ቀን ላልታሰበ ሰው ሊሰጠው ነው። ምን አይነት ሰው ነው የሚሰጠው? እግዚአብሔርን ደስ የሚያሰኝ ሰው፣ እግዚአብሔር ያለበት ሰው፣ እግዚአብሔር ጥሪ ያለው ሰው፣ እነሆ እግዚአብሔርን ሁሌ ደስ የሚያሰኝ ሰው፣ እግዚአብሔር ወደዛ ሰውዬ ልቡን ዘንበል ያደርገዋል። እግዚአብሔር የሰውን ልብ በእጁ ነው። ክብር ለጌታ። እነሆ መጽሐፍ ቅዱስ ሲናገር የንጉሥ ልብ በእግዚአብሔር እጅ ነው፣ ወደ ወደደው ያዘነብለዋል። እንዲሁም በአንተ፣ ክብር ለጌታ። እግዚአብሔር ደስ ለሚያሰኝ ሰው እግዚአብሔር ጥበብን ይሰጣል፣ ሀብትን ይሰጣል። ያለ እርሱ ፈቃድ የበላ ይላል መክብብ ላይ ምዕራፍ 2 ቁጥር 25 26፣ ያለ እርሱ ፈቃድ የበላ ደስ ብሎት ተድላን የቀመሰ ማን ነው? እርሱም ደስ ለሚያሰኘው ሰው ጥበብን፣ እውቀትን፣ ደስታን ይሰጠዋል። ማን? እግዚአብሔር። ለኃጢአተኛው ግን እግዚአብሔር ደስ ለሚያሰኘው ሰው እነሆ ሀብትን ይሰጥ ዘንድ እነሆ ጥሪትን ይሰበስብና እንዲያከማች ጥረትን ይሰጠዋል። ይህ ደግሞ ከንቱ ነፋስ እንደመከተል ነው ብሎ ጠቢቡ ሰለሞን ይናገር። ስለዚህ የምድር ሀብት ሁሉ ወገኖቼ ወይ ጥለው ትሄዳለህ። ግን በሕይወት እያለን እኔና እናንተ ወንጌል ልንሰራበት ለድሆች ልናካፍለው ይገባናል። መጽሐፍ ቅዱሳችን እንደዛ ብሎ ይናገራል። ስለዚህ ነው ስለምን ትጨነቃላችሁ? አትታወኩ፣ አትጨነቁ። ለእግዚአብሔር የሚያስጨንቃችሁን በእሱ ላይ ጣሉ። እርሱ ስለ እናንተ ያስባል። ወፎችን ተመልክተዋል። እስቲ ቁራዎችን ተመልከቱ። ጎተራ የለ፣ ሀብት የለ፣ ደሞዝ የለ፣ ይኖራሉ አለ። ስለዚህ ነው እነሆ ከዛ የበለጠ እግዚአብሔር ምን አዘጋጅቷል? ክብር አዘጋጅቷል። መንግስት አዘጋጅቷል። መንግስት የእግዚአብሔር ናት። መንግስቱን ሊሰጥህ ነው። ስለዚህ ነው አስቀድማችሁ የእግዚአብሔር መንግስት ጽድቁን ፈልጉ፣ ሁሉ ይጨመርላችኋል። እነሆ መንግስት ደግሞ ሊሰጣችሁ የአባታችሁ ፈቃድ ነው። እናንተ ግን ሁሌ ምን አድርጉ? በዚህ መንግስት ውስጥ increase አድርጉ። እነሆ ነግዱበት፣ አትርፉበት። የእግዚአብሔር መንግስት ከእናንተ ትወሰድና ፍሬ ለሚያፈራ ለእኔና ለእናንተ ተሰጥቶናል። ይሄ መንግስት ፍሬ ልታፈራበት እግዚአብሔር ይፈልጋል። ይህን እድሜህን ምን እየተጠቀምክበት? በቃ ስራ እየሰራ ገንዘብ መሰብሰብ፣ ቤት መስራት፣ ከዛ ለልጆች ማብላት፣ ማጠጣት፣ መሞት ነው። ይሄ ህይወት አይደለም ወገኖቼ። እግዚአብሔር የሰጠን መንግስት አለ፣ ወንጌል። ይሄ ወንጌል ለፍጥረት ሁሉ ልናዳርስበት ሀብትን፣ ጥበብን፣ እውቀትን ይሰጠናል። እግዚአብሔር የተለያየ ጥሪ ሰጥቶናል። በዛ ጥሪ እንድናፈራ በመንግስቱ ውስጥ ወገኖቼ ወይ ሀብት እንድንሰበስብ መጽሐፍ እንደዛ ብሎ ይናገራል። እነሆ የማያልፍ መዝገብ ብል የማያጠፋው ምጽዋት ስጡ አለ። ብል የማያጠፋው በሰማያት የማያልቅ መዝገብ ለእናንተ በሰማይ አዘጋጁ ይላል። ልባችሁ ባለበት በዛ መዝገባችሁ ይሆናል። ወገባችሁ የታጠቀ ይሁን፣ መብራታችሁ ሁሌ ይብራ፣ ሁሌ የተዘጋጃችሁ ሁኑ። ለምን? ጌታ ድንገት ይመጣል። ጌታ ሲመጣ የተዘጋጁትን ምን ያደርጋል? በበጉ ሰርግ ቀን ወንድሞቼ እናቶቼ ምን ያደርጋል? ታጥቆ እነሆ በማዕድ ያስቀምጠና ያገለግለናል። ጌታ ስሙ ይባረክ። አሜን። ጌታ ኢየሱስ ክርስቶስ በክብር ይመጣል። ስለዚህ ነው በምድር ላይ እሳት ልጥል መጣሁ። አሁን የነደደ ከሆነ ምን እፈልጋለሁ? ወገኖች፣ ታላቅ ቅናት፣ ታላቅ ክብር በእኔና በእናንተ ላይ ይፈሳል። የጌታ ስም የተባረከ ይሁን። ስለዚህ በእኔና በእናንተ ላይ ትልቅ የሆነ ዓላማ አለው እግዚአብሔር አምላክ፣ ስሙ የተባረከ ይሁን። ስለዚህ ነው ይሄ ወንጌል ሲሰበክ በምድር ላይ ወንድሞቼ እናቶቼ ታላቅ የሆነ ሙሉ ደሞዝ እንቀበላለን። ጌታ ኢየሱስ ክርስቶስ በክብር ይመጣል። አሜን። ጌታ ኢየሱስ ይባርካችሁ። ሰላም ሁኑ። ተባረኩ። Bye።